أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ኢስራ ከ57 አንስቶ እስከ 75 ድረስ።
فلا يملكون كشف الضر عنكم ولا تحويلا أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه إن عذاب ربك كان محذورا. الله سبحانه وتعالى ከኔ ሌላ አምላክ አለ የምትሉትን ሁሉ እስቲ ጥሩና ሞክሩ። እነሱ ከላያችሁ ላይ የተከሰተውን ችግር ማንሳትም ወደ ሌላ አካል መቀየርም አይችሉም፣ መለወጥ እንኳን አይችሉም አለ አላህ Subhanahu Wa Ta'ala። ኡላኢከ الذين يدعونهم የሚጠሯቸው ሌላ ከአላህ ሌላ ይረዳሉ ይጠቅማሉ ብለው የሚጠሯቸው ሰዎች የብተጉነ ለራሳቸው ወደ አላህ መቃረቢያ ይፈልጋሉ። አዩሁም አቅረብ ወየርጁነ ረሕመተ ማንኛው ነው አላህ ዘንዳ የበለጠ ቅርብ የሚለው የሚሆነው እያሉ እርስ በራሳቸው በዒባዳ ሲፎካከሩ የሚውሉ ናቸው። ሌሊት ሲሰግዱ ቀን ሲጾሙ የሚውሉ የአላህ ባሪያዎች ናቸው። ለምሳሌ እነዚህ በየመቃብራቸው እየተጨሰ እየታረደ የሚመለኩት የሚጠሩት መሻይኾችን ታሪክ እንኳን ካየን አንዱ ለሌላው እንኳን አምላክ ነኝ ብለው እንኳን አረግላችኋለሁ ሊሉ አይደለም፣ ራሳቸው ከአላህ Subhanahu Wa Ta'ala የነበራቸው ፍርሃት ከዚህ ማንም ሰው ሊደርሰው የማይችል ታሪክ ይነገርላቸዋል። ላ ኡንዚሉ ሓጀቲ ዒንደ ገይሪላህ። በጣም በዚህ ጉዳይ ላይ ከተነሱት ነገሮች አንዱ ከሼክ አብዱልቃዲር አልጀይላኒ ይሄ ፈላጭ ቆራጭ ተደርገው ቀኑ የእሳቸው ነው፣ እሳቸው ካሉት ምንም አይቀርም ተብሎ የሆነ የዓለም ግማሽ ለእሳቸው ተሰጥቶት አንድ ነገር አድርጋለሁ ሳይሉ ለማንም ሳይናገሩ ሰው ግን ልክ ከአላህ ቁርአን የመጣ ወህይ የመጣ መስሎት ሲጨነቅባቸው የሚውላቸው ሰውዬ ዶሮ የሚታረድላቸው ቀን የተመለከላቸው የተለየላቸው ላ ኡንዚሉ ሓጀቲ ዒንደ ገይሪላህ ጉዳይን ምንም አይነት ችግር ቢያጋጥመኝ ከአላህ ሌላ ለማንም አላቀርበውም፣ እማንም ዘንድ አላቀርብም ችግሬን፣ ምክንያቱም ምንም የማይችል ፍጡር ስለሆነ እኔ ሐጃ ችግር ሲያጋጥመኝ የማቀርበው ማን ጋር ነው? አላህ Subhanahu Wa Ta'ala ዘንዳ ብቻ ነው ያሉትን አስታውሳለሁ። ዑለማኡል ሐነፊያ ቢሐቅ ፉላን በገሌ ይሁንብህ ያለ ብሎ የለመነ አላህን በገሌ ይሁንብህ ብሎ እንደው ገሌን አታከብርም እንዴ? እገሌን እንኳን አትፈራም እንዴ እንደማለት አይደል? እገሌን እንኳን ልክብህ ማለት እኮ ነው። ነብዩ ተነስተው አጠገብህ እንዴት ልትቀጣኝ እንደማለት ነው። እንደዚህ ያለ ሰው የአላህን Subhanahu Wa Ta'ala ስልጣን ደፍሯል፣ አላህን በትክክል አላወቀውም ይላሉ። ቱሕፈተል ሙሉክ እኮ ነው ቱሕፋውን። ወላ የቁሉ ቢሐቅ ፉላን ወላ ቢመቅዓድ العز من عرشك አትበሉት አላህን። በማን ነው የምትለምኑት ወይ የምታስገድዱት? ይሄ እኮ ሽምግልና መላክ ወይም እንዲህ አድርግልኝ በገሌ ይሁንብህ ማለት እኮ ትዝብት ላይ እጥልሃለሁ እንደማለት ነው። እነሱን ካለፍክ አጣልሃለሁ ከነሱ ጋር እንደማለት ነው። ይታዘቡሃል። እንግዲህ ላንተ ስል ብሎ እንዲምር ማድረግ ነው። እነሱ ሁሉም ነው የሚለው አላህ የብተጉነ ኢላ ረቢሂም አልወሲላ መቃረቢያ ጌታ ጋር ማን ነው የሚያቃርበን ምንድነው የሚያቃርበን ብለው ሲያስቡ ሲጨነቁ ነው የሚውሉት። ሁላቸውም ይፈልጋሉ ከአላህ ዘንድ መድረሻ።
أيهم أقرب ማናቸው ወደ አላህ ቅርበት ይኖረው ይሆን? በትክክል ሲጨነቁ የሚውሉ ናቸው። ወየርጁነ ረሕመተህ የአላህ ስብሓነሁ ወተዓላን ርህራሄም ይመኛሉ። ወየኻፉነ ዐዛበህ ቅጣቱንም ይፈራሉ። አሁን በመሬት ላይ ከተመለከው ታላላቅ ሰው መካከል አንዱ ዋናው ማን ናቸው? ዒሳ አይደሉ? ዒሳ ራሳቸው የኻፉነ ዒቃበህ የኻፉነ ዐዛበህ የአላህን ቅጣት ይፈራሉ። ኢነ ዐዛበ ረቢከ ካነ መሕዙራ የጌታህ ቅጣት ሁልጊዜ ማንም የሚጠነቀቀው ነገር ነውና በጣም ይፈራሉ፣ ይጠነቀቃሉ ይላል አላህ። ወኢን ሚን ቀርየቲን የትኛዋን መንደር የለችም ኢላ ነሕኑ ሙህሊኩሃ የምናጠፋት እንጂ ቀብለ የውም ልቅያማ ከቂያማ ቀን በፊት አው ሙዓዚቡሃ ዐዛበን ሸዲደን ወይም ከባድ ቅጣት የምንቀጣት እንጂ ካነ ዛሊከ ፊ ልኪታቢ መስጡራ ይሄ በመጽሐፉ በለውሐል መሕፉዝ ላይ ተመዝግቦ ያለ ነው። የትኛዋን መንደር እናጠፋታለን ካልነ እናጠፋታለን፣ ትጠፋለች። ወማ መነዐና አን ኑርሲለ ቢላያት ለምን ተአምር አታሳየንም እያሉ ይጠይቃሉ። የምንለው ነገር የምትለውን ነገር ለምን አታሳየንም ይላሉ አይደል? አንቀጾችን ወይ ተአምሮችን እኮ መላክ የከለከለን ነገር የለም። ኢላ አን ከዘበ ቢሃ ልአወሉን ከዚህ በፊት ሌሎቹ አስተባብለውባት ስለነበረ ነው። ተልኮላቸው አስተባብለው ችግር ደርሶባቸው ስለነበረ ነው። ወአተይና ተሙድ ናቃ መሰለን ለሰሙዶች ግመልን ልከን ነበረ። ሙብሲረተን እውነቱን ልታሳያቸው፣ ፈዘለሙ ቢሃ በእሷን በመጉዳት ራሳቸውን በደሉ። ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ የሆነ ሆኖ እኮ ተአምርን የምንልከው ለማስፈራራት እንጂ ለምንም አይደለም። ለማስፈራራት ሲባል ነው እዚህ ያደረስነው። ወኢዝ ቁልና ለከ ኢነ ረበክ ለአንተ ያልንበትን ጊዜ አስታውስ። ጌታህ አሓጦ ቢናስ ሰዎችን በሁሉ ነገር የከበባቸው ነው። በእውቀቱም በችሎታውም በአቅሙም ሁሉ ነገር የሰው ልጅ ከእሱ ቁጥጥር የሚወጣበት ምንም አጋጣሚ የለውም። ወማ ጀዐልና ሩእያ አለቲ አረይናክ ያችን መናም ያችን ህልም አላደረግንም፣ ያችን ያሳየንህን ህልም አላደረግናትም ኢላ ፊትነተን ሊናስ ለሰዎቹ ፊትና እንጂ። ማ ረአሁ ረሱሉ ሰለላሁ ዐለይሂ ወሰለም ለይለተ ልሚዕራጅ ለይለተ ልኢስራኢ ወልሚዕራጅ من عجائب خلق الله تعالى ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰማይ በተጓዙበት ያዩት ታላቅ ተአምር ያ ልዩ ልዩ ክስተት ለሰዎች ፈተና ነው የሆነው። ወሸጀረተ ልመልዑና ያቺ የተረገመችም ዛፍ እንደዚሁ ፈተና ነች የሆነችው። ወሸጀረተ ልመልዑነተ ፊ ልቁርአን በቁርአን ውስጥ የተረገመችው ዛፍ ማን ትሆን ያቺ ዛፍ? هي شجرة الزقوم الوارد لفظها في الصافات والدخان ሱረቱ ዱኻንና ሱረቱ ሷፋት ላይ በግልጽ ቃሏ ተነግራለች። قيل فيها ملعونة جريا على عادة العرب في كل طعام مكروه يقولون فيه ملعون وجائز أن يكون المراد باللعن لمن آكلها أي الشجرة الملعون آكلها ተመጋቢዋ የተረገመ። አንዳንዶቹ ሸጀረተ ልመልዑና ጫት ነው እያሉ ስሟን ያጠፋሉ። እኔ አላውቅም፣ ግን ጫት ትሁን ምን ትሁን ለነገሩ ይችኛይቱ አላየናትም ምን አይነት ጫት ቅጠል እንደሆነች። እኛ ጫት መልዑን እንደሆነ መቼም አይተናል። ወኑኸውፉሁም እናስፈራራቸዋለን፣ ፈማ የዚዱሁም ኢላ ጡግያነን ከቢራ። እኛ እናስፈራራቸዋለን፣ ግን የማስፈራራታችን ውጤት ድንበር ማለፍና ከህግ መውጣት ነበር የሆነላቸው። አንዳንድ ሰዎች ሲመክሯቸው የሚብሳቸው አሉ፣ ሲያስፈራሯቸው የበለጠ የሚደፍሩ አሉ። እንደዚህ ነው ያጋጠማቸው ይላል። ያ ያዩት ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ላይ ሚዕራጅ ላይ እንዲህ አየሁ እንዲህ አየሁ እንዲህ አየሁ ብለው መናገራቸው ሰዎች ፊትና ሆነባቸው። እንዴት ነው ፊትና የሆነባቸው?
አንዳንዶቹ እኮ ሐታ ሰልመው የነበሩት እንኳን ተቸጋገሩ። አይቼ በዚህ በተወሰነ ሰዓት እንዲደርሼ መጣሁ ሲሏቸው አይ ይሄ እንኳን እንደው በጣም ከበደ፣ በጣም በዛ አሉ። እንደው ሁሉን ነገር አምነናል፣ ያሁኑ ግን በጣም ከበደን አሉ። ፊትና ሆነ። وما جعلنا الرؤيا التي أريناك يريد رؤيا الإسراء والمعراج حيث أراه الله من آياته وعجائب صنعه وخلقه ما أراه إلا فتنة للناس، أي لأهل مكة اختبارا لهم هل يصدقون أو يكذبون. መቀበል አለመቀበላቸው ፊትና ነው። إذ ليس لازما لتقرير نبوتك وإثبات رسالتك وفضلك أن نريك الملكوت الأعلى وما فيه من مظاهر القدرة والعلم والحكمة والشجرة الملعونة، أي وما جعلنا الشجرة الملعونة في القرآن الكريم تخرج في أصل الجحيم إلا فتنة كذلك لأهل مكة. የዛፏ ፈተናነቷ ምንድነው? የአዩት ፈተናነቱ ክብደቱ፣ ስፋቱ፣ ብዛቱ፣ ልዩነቱ፣ ተአምርነቱ። ታዲያ በዚያች ባጭር ቀን ደግሞ አየሁ ማለታቸው ነው። ዛፏ እንዴት ፈተና ሆነች ከተባለ ዛፏ ፈተና የሆነችው ለምንድን ነው? ምን ሆና ነው ዛፏ? كيف لا تحرقها؟ كيف يصح وجود نخلة ذات طلع في وسط النار؟ አነሳሷ ራሱ ከንትን የሆነች ከየት ከጀሃነም ከመሃሉ እሳት ላይ በቅላ ነው የምትመጣው። ከእሳት ውስጥ የበቀለ ደግሞ የፈለገውን ያህል የሚያመርት እንዴት ይሆናል? كيف لا تحرقها النار قياسا للغائب على الشاهد። እኛ የምናውቀው ምንም አይነት እርጥብ ነገር እሳት ላይ ቢጣል ያነደዋል፣ ያቃጥለዋል ነው። ونخوفهم وما يزيدهم إلا طغيانا كبيرا. وإذ قلنا للملائكة ለመላኢኮች ያልንበትን አስታውሱ። اسجدوا لآدم ለአደም ስጁድ አድርጉ። فسجدوا إلا إبليس فسجدوا إلا إبليس ኢብሊስ እንጂ ሌላው በሙሉ ስጁድ አደረገ። قال أأسجد لمن خلقت طينا أأسجد لمن خلقت طينا من طين يعني ጭቃ አርገህ ከፈጠርከው ወይም ከጭቃ ለፈጠርከው ሰው ስጁድ አደርጋለሁን? እንዴት ነው የማደርገው? ይሄን እንዴት ታስባለህ? قال أرأيتك هذا الذي كرمت علي እስቲ ንገረኝ ይሄን በእኔ ላይ ያከበርከውን በእኔ ላይ ያተለከውን لئن أخرتني إلى يوم القيامة እስከ ቂያማ ቀን ብታቆየኝ لأحتنكن ذريته ዘሮቹን የሱን ዘሮች እበታትናቸዋለሁ፣ እጫወትባቸዋለሁኝ። ኢላ ቀሊላ ትንሽ ይቀር ጥቂቶቹማ መቼም እኔን የሚያሸንፉ ጉልበተኞች አይጠፉም። ቃለ اذهب አላህ ምን አለው? ሂድ ፈመን ተቢዓከ ሚንሁም ከነገርኳቸው በኋላ አስተምሬያቸው እነሱን እሱን አንተን ተከትሎ የሚሄድ ካለ ከነሱ ፈኢነ ጀሃነመ ጀዛኡኩም ጀዛአን መውፉራ ጀሃነም የተሟላ ክፍያ ሲሆን ዋጋችሁ ነው ያንተም አንተን የተከተሉህም ሰዎች። ወስተፍዚዝ መን እስተጣዕት የቻልከውን አነሳሳ፣ የቻልከውን አካል በሙሉ ቀስቅስ። ቢሰውቲክ በድምፅህ፣ ወአጅሊብ ዐለይህም ቢኸይሊከ ወረጅሊክ በፈረስህም በእግርህም አሯሩጥባቸው። ሲሕ ፊህም ቢሩክባኒከ ወሙሻቲከ በእግረኞችም በፈረሰኞችም አጣድፋቸው እሺ ካሉ። ወሻሪኩም ተጋራቸው ፊል አምዋል ወልአውላድ በገንዘቦቻቸውም በልጆቻቸውም ተጋራቸው። ልጆቻቸውንም ለመውሰድ ሞክር፣ ንብረታቸውንም። ቢሐምልህም على أكل الربا وتعاطيه ለምሳሌ ሐራም እንዲጨምሩበት በማድረግ፣ ወለድ እንዲበሉ በማድረግ፣ ልጆችንም ቢተዝይን ዚና ወደፍዕህም ኢለይህ ዝሙትን በማስዋብና ወደ ዝሙት ልጆችህ እንዲሯሯጡ በማድረግ ራስክን ለማጠናከር ቡድን ለማብዛት ሞክር ከቻልክ አለው። ወዒድሁም ቀጥራቸው፣ አንተ አደርጋለሁ የምትለውን ሁሉ ነገር ዋሽና ቀጥራቸው። ወማ የዒድሁም ሸይጣኑ ኢላ ጉሩራ፣ ሰይጣን እኮ የሚቀጥረው ድሮም ለማታለል እንጂ ሊያደርገው አይደለም። ኢነ ዒባዲ ባሮቼ ለይሰ ለከ ዐለይሂም ሱልጣኑን፣ በአንተ ላይ ማነው በእነሱ ላይ ለአንተ ቅንጣት ያህል ስልጣን የለህም። ወከፋ ቢረቢከ ወኪላ ለሁም፣ ለነሱ በጌታ ወኪልነት በቃ። ምን ያምር ውክልናው! እንደ አላህ ወኪል ማን አለ?
صوتك የተባለው እዚህ ላይ
Hello.
صوቱ
ሶውቱ ዘፈን ማለት ነው። ሶውቱ ምናምን ማለት አለ። እሱ የሚችለውን ያህል ማድረግ የሚችለውን ነገር በሙሉ ያድርግ፣ ተፈቅዶለታል። እሱ አቅሙ እሱ አሸንፎ መውሰድ ከቻለ በምንም አንዳንዱ መዝሙር የሚሰማ አለ፣ አንዳንዱ በመንዙማ የሚሄድ አለ፣ አንዳንዱ በሌላ ነገር አለ። የበለጠ ግን ይሄ የፍቅር የሴትና የወንድን ጉዳይ የሚያወራ ወይም ውሸት ያለበት ዘፈን ትልቁ እሱ ነው ይባላል። ቢሰውቲከ ወረጅሊክ ቢሰውቲክ አጅሊብ ዐለይሂም ቢኸይሊከ ወረጅሊክ ወሻሪኩም ፊል አምዋሊ ወልአውላድ። እንግዲህ ሰይጣን የሚገባበት መዳኺሉ ምን ያህል ብዙ እንደሆነ ነው የሚያሳይ። በጆሮህ ይገባል፣ በአእምሮህ ይገባል፣ በአይንህ ይገባል፣ በእጅህ ይመጣል፣ በእግርህ ይመጣል፣ በገንዘብህ፣ በሚስትህ፣ በልጆችህ የማይገባበት ቀዳዳ የለውም። ስለዚህ አንተ ሁልጊዜ ሰይጣንን አሸንፌዋለሁ አምልጬዋለሁ ልትል አይገባህም። አንተ ጋር ብታመልጠው ልጅህን እየተጫወተባት ይሆናል። አንተ ጋር ብታመልጠው ሚስትህን እየቀለደባት ይሆናል። አንተም ብታመልጠው ገንዘብክን እየተጫወተበት ይሆናል። አላሁ አዕለም። ሰይጣን እንትኖች አሉት፣ ብዙ መሰናክሎች አሉ። ሽርክ ላይ መጣል ካልቻለ ታላላቅ ወንጀሎች ጋር ለማስገባት የማይጥረው ጥረት የለም። ከቻለ የሰው ልጆች ሙሽሪክ እንዲሆኑ ከሱ ጋር ጀሃነም ሊያወርዳቸው የሚችል የእሱ አጃቢ ሊያደርጋቸው የሚችል ነገር ነው የሚፈልገው። እሱን ካልቻሉ ደግሞ ምን ይሆናል? ቢያንስ ቢያንስ ጀሃነም ላይ ለተወሰነ ጊዜ እንዲያላምዱት የተወሰነ ጊዜ የሚያቆያቸው ታላላቅ ወንጀሎችን ሰርተው እንዲሄዱ ይፈልጋል። ታላላቅ ወንጀሎች ለምሳሌ ሰው መግደል፣ ዝሙት መስራት፣ ሐሜተኝነት፣ ሌላም ሌላም ወንጀሎችን ያሰራል። እሱ ካልተቻለ መለስ ያሉ ወንጀሎችን ያሰራሃል። እሱ ካልተቻለ ሙባህ ነገሮች ላይ ጊዜህን እንድታባክን ያደርግሃል። ሙባህ ነገሮች ላይ መባከን ራሱ ጊዜን ማሳለፍ ሌላውን ያን ሰዓት ግን በጥሩ ነገር ላይ እንዳታሳልፈው ያደርግሃል። ባህር እንሂድ ምንድነው ደግሞ የምትሄዱበት? መላሂ ጀምዑሽ መላህን መላሂ ባህር ምንድነው ስትል እንዲህ ሐራም ነው እንዴ? ኧረ ሐራም አይደለም። እንደው ግን አንተ ዋጅባቶችን ሰርተሃል ወይ? ሰው አጠገቡ ሐረም እያለ አሁን መላሂ ይሄዳል። ሰው በአላህ ባህር ይሄዳል። ምን ለማየት ነው? መላሂ ምን ይታያል? ሐረም ላይ ብትሄድ እኮ ጉድ ነው የምታየው። እንዲሁ ሐረም ዝም ብለህ ሰግደህ በሩ ላይ ቁጭ ብለህ ወጭና ገቢውን እንኳን ብታይ እኮ ታዕተብር። ጧፍ የሚያደርገውን ሰው ዝም ብለህ ቁጭ ብለህ ብታይ ትፈክር። ላ ቤተሰቦቻችሁ ባህር ልንሄድ ነው ስትሏቸው ነው ደስ የሚላቸው። ሐረም የሚዘጋጁ በደንብ ረቡኩም አለዚ ዩዝጂ ለኩም ልፉልክ። ወደ ቤት አትግባ ብዙ ብለውኛል ሰዎች። ከመጋረጃ ውጭ ውስጥ ስትሆን ትንሽ። ረቡኩም ጌታችሁ፣ አለዚ ያ ነው፣ ዩዝጂ ለኩም ልፉልክ መርከቧን ለእናንተ የሚነዳላችሁ፣ ፊል ባህር ባህር ውስጥ፣ ሊተብተጉ ሚን ፈድሊህ ከትሩፋቱ የሆነ የሚበላ የሚጠጣ የሚወሰድ ነገር ለእናንተ የሚያምር ለተለያዩ ጌጦች የሚሆኑ ነገሮችን እንድታገኙ እንድትፈልጉ የሚገፋላችሁ እሱ ነው። እሱ ቁሚ ቢላት ማን ያንቀሳቅሳታል? ኢነሁ ካነ ቢኩም ረሒማ፣ አላህ በእናንተ አዛኝ ስለሆነ ነው እንጂ መሀል ላይ ቀጥ ቢያረጋት የት ትሄዳለህ? በድል ታልፍ ነው። ውቅያኖስ ላይ መሀል ላይ ቢያቆማት ምን ታረጋለህ? ዋኝተህ ልትመጣ ነው? ወኢዛ መሰኩም الضر في البحر ባህር ውስጥ እያላችሁ ችግር ሲያጋጥማችሁ ማዕበሉ ወዲያ ወዲህ ሲያዋዥቃችሁ ضل من تدعون إلا إياه የሚለመነው አካል በሙሉ ይጠፋና እሱ ብቻ ይቀራል፣ አላህ ብቻ። سبحانه هو الحي هو الباقي. فلما نجاكم إلى البر ከዚያ ወደ ሜዳው ሲያወጣችሁ أعرضتم ፊታችሁን ታዞራላችሁ፣ ጀርባ ትሰጡታላችሁ። وكان الإنسان كفورا የሰው ልጅ ከሃዲ ነውና የዋሉለትን ውለታ እዚያው በሩ ላይ ሆኖ እኮ ነው መካድ የሚጀምረው። አፈአሚንቱም ተማመናችሁን አን የክሲፈ ቢኩም ጃኒበ ልበሪ የሜዳውን ጫፍ ሊያሰምጥባችሁ ተማምናችኋል? እናንተ አፋፍ ላይ ስለደረሳችሁ ካዳችሁት፣ ያንን እስር ጉድ አድርጎ ባህር ቢያደርግባችሁ አይችልም? ጃኒበ ልበር አው ዩርሲለ አለይኩም ሓሲበን ወይ ከላይ ጠጠር ሊወረውርባችሁ አይችልም? የሚጠበጥባችሁ እያንዳንዳችሁ። ثم لا تجدوا لكم وكيلا ከዚያ ወኪል የሚሆናችሁ ላታገኙ አትችሉ። አም አሚንቱም ወይ ተማመናችሁ አን ዩዒደኩም ፊህ ታረተን ኡኽራ ሌላ ጊዜ እዚያው ባህር ውስጥ መልሷችሁ ፈዩርሲለ አለይኩም ቃሲፈን ሚን ሪሕ የምታጣድፋችሁ ንፋስን ሊልክባችሁ ፈዩግሪቀኩም ቢማ ከፈርቱም በመካዳችሁ ምክንያት ሊያሰምጣችሁ ተማምናችኋል። ثم لا تجدوا لكم علينا به تبيعا ይህን በማድረጋችን ይግባኝ ብሎ የሚፈርድብን እርምጃ የሚወስድብን የማታገኙ መሆናችሁን ተማመናችሁን? እንደዚያ ባረግ መልሼ ወስጄ አስገብቼ ብደፍቃችሁ ምን ታረጋላችሁ? እንዴ አፈረስክ ቃልክን ብሎ እርምጃ የሚወስድብኝ ያለ መሰላችሁን? ወለቀድ ከረምና በኒ አደም ወሐመልናሁም ፊል በሪ ወልባሕር የሰው ልጆችን አከበርናቸው አለ አላህ። ወንዱንም ሴቱንም፣ ወንዱን በጺም ሴትን በሹሩባ ከበርናችሁ፣ አሳመርናችሁ፣ አስዋብናችሁ። የጺም ነገር እንደው ችግር ነው ይላል። ወለቀድ ከረምና በኒ አደም من جملة ما كرم الله به سبحانه وتعالى الرجال باللحى والنساء بالذوائب። ሴት ልጅ ጸጉሯ ውበቷ ነው አይደለም? ማን አለ አሁን ደግሞ ልጭ አድርጋ የላጨ ሴት ለሚስትነት የሚፈልግ የለም አይደል? አጠር ያለውም አስቸግሯል እንኳን ጭራሹን ተላጭቶ ወንድ ወንድ እየመሰለችው። طيب ይሄ ሙጅመዕ ዐለይሂ ነው ለሴቶች ውበት መሆኑ አይደል? ታዲያ ጺሙ ለወንዶች ውበት መሆኑ ለምንድን ነው ያልታመነበት? በአላህ እንደው ሚስታችሁ ጋራ በምንድን ነው የምትለያዩት? አባ አጂብ ነው። አንዱ እኮ ነው አረ እንደው ተው ይሄ ጺም መላጨት እንደው ጉድ ነው አለ። እንዴት ሲሉ ስራ ማስፈታ ሰው ጧት ሁልጊዜ እንደ ስራ እኮ እኩል እኮ አይደለም የሚተኛው። ይሄ ጧት ጧት ጺም የሚላጭ ሰው በጧት ተነስቶ ሲፈገፍግ ደግሞ ያቆስለዋል፣ ይልጠዋል። ደግሞ እሱ አትንኩኝ ባይ አይደል ሊነካ አልተፈጠረማ፣ ከነካው ይቆስላል። ከዚያ በኋላ በሎሚ በምናምን መከራ ሲያሳዩት አንዳንዱ ቁስል ስል ጧት ጧት ሲልጥ ሲልጥ አሁንማ እንዲያውም ጸጉሩ ብቻ አይደለም እኮ ፊታቸውንም ለመላጥ አትብቀል ቢባል እሱ ደግሞ ይበቅላል። ወንድነት ነው። ወንድ እኔ እኮ ለምን ወንድ ሆንኩኝ እኮ ነው ወንዱ ጺሙን የሚላጨው እኮ እንደው ወንድ ባልሆንኩኝ እንደው መቼ ነው እንደው ወንድ የሆንኩበት ቀን ነው የተረገምኩት እኮ እያለ ነው። ሴት መሆን ይሻለኝ ነበር ነው። ዑለማኡል ኢስላም ጺምን በተመለከተ በጣም ከፍተኛ ማስጠንቀቂያ ሰጥተዋል። በተለይ በተለይ ሱና በተናቀበት ጊዜ ጺም መላጨት ሐራም ይሆናል እስከሚል ድረስ ደርሰዋል። ከባኢረ ዙኑብ ከታላላቅ ወንጀሎች ውስጥ ይገባል እስከሚሉ ድረስ ነው የሄዱ። ከታላላቅ ወንጀሎች ውስጥ ይጠቃለላል። እንዴ እና ምንድነው ይሄ የሚላጨው ሰው ምንድነው? ከዚህ የበለጠ ስንት አለ የሰራ፣ ስንት ወንጀል እየሰራ ነው ሰው ያለው። አሁን እኮ ለዚህ ነው ጺም ያለው ሰው ለየት ያለ እስላም ነው አሉ። ጺም ያለው ነገር አለው እንዴ የኔ ፀጉር ቢያድግ ቢያጥር ምን አገባው ሰው ከኔ ፀጉር ጋር ምንድነው? ጺም ያለው ሰው ፍርሃቱ፣ ፍተሻው፣ ምኑ ምኑ የተለየ ነው። ለምን ሲሉ ለምን ጺሙን አሳደገ? ሱብሃንአላህ። ጺሙ የምን ምልክት ነው ማለት ነው? የወንድ ምልክት ነው። አንዳንድ ሴቶች እኮ ጺም የላጨ ወንድ እህት እህቴ ትመስለኛለች፣ እንዴት አድርገን ነው እሱ ጋር የምንቀመጠው? አንዷ ተያዩ ብለን ላክነ፣ ጺሙን ላጭቶ ነው ደግሞ እሱ ያምርብኛል መስሎት ትቀበለኛለች ብሎ ሙልጭ አድርጎ ልጦ ልጦ ሄደ። ስታዩ ይሄ ነው እርግጠኛ ናችሁ? አዎ። አንተ ነህ? አዎ። አላህ ለኔ ብለህ ነው እንደዚህ የላጨው ምናምን? አዎ ደስ ይልሻል ብዬ። አላሁ አክበር። እኔ አሁን ይሄን ትዝታ እንዴት እንደማጠፋው አላውቅም። ባል ባል አትመስለኝም። ይሄ ትዝታ እያለ ራሱ ትዳር ወልድ የምቀጥል አይመስለኝም። የእሷ እኮ ወድ አይደለም የሌላት ሆኖ ነው እኮ ይላል። ፊቷ ባዶ የሆነው ቀንተህ ከሆነ የእሷ ፀጉር አልተፈጠረበትም አላህ። ስለዚህ ከረምና በኒ አደም ማለት ይሄ ነው። ስለዚህ ሴት ልጅም ራሷ ፀጉሯን መቁረጥ ክልክል ነው። ኢላ ሊዓሚል ሲሒ ለጤናዋ ችግር አለ ተብሎ ፀጉሯ የሚሰፋ ማን ነው ራሷ ላይ ቆስሎ የሚሰፋ ሆኖ መድኃኒት የሚደረግላት ሆኖ ምናምን ካልሆነ በስተቀር እንደው በማን አለብኝ ዝም ብሎ በጣጥሶ መጣል አግባብ አይደለም።
ለባሏ ለማስደሰት።
አንዳንዶቹ ምን አይነት ወንድ ነው አንተ የፀጉሩ ሲላጭ ደስ የሚለው? ወላሂ ደስ ካላቸው እነሱ ከተስማሙ እንኳን ለሱ እንኳን ፀጉር ሌላ ይደረግለት የለ። እሱማ እንግዲህ ባለም ንብረቱ እሱ ነው። አላኩልን እኔ ብዙ ሰው ሴት ልጅ ፀጉሯን ስትላጭ ደስ ይለዋል የሚል ነገር የለም ይላሉ ልጆቹ። አንዳንዶቹ እንደሱ እንደው አጠር አጠር አድርጋ እኩል ፀጉሯን ብቻ እኮ አይደለም ወደ ወንድ የሚያመጣት፣ ከዚያ በኋላ ደግሞ ሱሪ ያለብሳትና አብረው ሊወጡ እኮ ነው። የስፖርት ጫማ አድርገው አብሮ ይዟት ሊወጣ ፈልጎ ይሆናል እንጂ መቼም ሴት ልጅ ውበቷ ረጅም ልብሷ፣ ሴት ልጅ ውበቷ ፀጉሯ፣ ሴት እንደዚህ በተለይ ለባሏ እሱ ባሏ የሚወስነው ነገር ይሆናል። ሴት ልጅ መቼ ነው ፀጉሯ ለትጥበት ካስቸገራት ከረዘመ፣ አንዳንድ ጊዜ ከእንትን በላይ ከረዘመ ይላሉ፣ ከሰውነቷ በላይ ከረዘመ ከሆነ ነው ያላቅም እንግዲህ የዘንድሮ ፀጉር ይላል ኪታቡ ወላሂ ይላል።
ሱሪ ካነሳው ከባሏ ፊት ብትለብስ እሷ ምን ችግር አለ? ሱሪ ባሏ
የሴት ሱሪ ትልበስ፣ የወንድ ሱሪ አትልበስ።
የሴት ሱሪ።
የሴት ሱሪ የሴት በየአይነቱ አለ። እሱ ሱሪ ወንድ ጋር ባሏ ጋር ብትለብስ ምንም ችግር የለም። ደስ የሚለኝ እሱ ነው ካለ ወለቀድ ከረምና በኒ አደም የአደምን ልጆች አከበርነ፣ ወሐመልናሁም ጫናቸው አለ አላህ። ፊል በሪ ወልበሕር በባህርም በየብስም ጫናቸው። በምን ላይ? በመንቀሳቀሻ፣ በመጓጓዣ፣ በአህያ፣ በፈረስ፣ በበቅሎ፣ በመርከብ፣ በመኪና፣ በአውሮፕላን ምን አለ ወይም ላ ተዕለሙን ገና መጥቷል። ወረዘቅናሁም ሚን الطيبات ከመልካም ነገሮች ሁሉ መገብናቸው። ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ ከብዙ ከፈጠርናቸው ሁሉ ነገሮች አተለቅናቸው፣ አበለጥናቸው። ከተፈጠረው ፍጡር ሁሉ ከብዙ በልጧል።
የሚበልጠን አለ ማለት ነው ወይ ይላሉ። فالآدميون أفضل من الجن وسائر الحيوانات وخواصهم أفضل من الملائكة وعامة الملائكة أفضل من عامة الآدميين. ومع هذا فإن الآدمي إذا كفر ربه وأشرك في عبادته غيره وترك عبادته وتخلى عن محبته ومراقبته أصبح شر الخليقة كلها. وفضلناهم على كثير ممن خلقنا تفضيلا. ከፈጠርናቸው ሁሉ ከብዙዎች አብልጠናቸዋል። የሰው ልጆች እንዲህ ናቸው። ግን የተፈጠሩበትን ትተው የታዘዙትን ጥሰው ወደ ያልነበሩበት ወደ አልተፈለገ ከሄዱ የበታቾች በታች አደርጋቸዋለሁ አላለም? ثم رددناه أسفل سافلين የመጨረሻ የወራዶች ሁሉ ወራድ አደርጋቸዋለሁ፣ ከእንስሳ በታች አረጋቸዋለሁ። ኡላኢከ ሸሩ ليش البرية شر الخليقة. ቁርአን إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. ከእንስሳ በታች የሚያደርገው የሰውን ልጅ ይህን ሁሉ ክብር የሚያስነሳበት ከመላእክቶች ጋር የሚወዳደረውን ከመላእክቶች የሚበልጥበትን ማዕረጉን የሚያሳጣው መክፈር ነው። አላህን መካድ ነው። ፈጣሪውን ከካደ ከአነስተኞች ሁሉ በታች አደርገዋለሁኝ። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. برية ማለት خلق ከኸልቁ ሁሉ በታች ናቸው። يوم ندعو كل أناس بإمامهم እያንዳንዱ ህዝብ ከመሪያቸው ጋር የምንጠራበት ቀንን አስታውስ። መሪህ ማን ነው የምትባልበት ቀን አለ። መሪህ ሸይጣን ነው ዓሊም ነው የምትባልበት ቀን አለ። መሪህ من هو قائدك وزعيمك من هو وليك. فمن أوتي كتابه بيمينه መጽሐፉን በቀኙ የተሰጠ የመዝገብ ፋይሉን በቀኝ የተሰጠ ሰው فأولئك يقرؤون كتابهم እኒህ በደስታ መጽሐፋቸውን የሚያነቡ ናቸው። ولا يظلمون فتيلا የትንሽ ክር ያህል እንኳን አይበደሉም። ومن كان في هذه أعمى በዚህ ዱንያ ላይ ግን አይኑ ጠፍቶ የነበረ አይነ ስውር የነበረ የምን አይኑ መጥፋት? ይህ አይን አይደለም። لا تعمى الأبصار ولكن تعمى القلوب التي في الصدور ውስጡ ታውሮ የነበረ እውነትን ያላየ እውነትን ያልሰማ ሐቅን ያልተከተለ فهو في الآخرة أعمى وأضل سبيلا በአኺራም እንዲሁ አይነ ስውር ሆኖ ነው የሚነሳው። وأضل سبيلا መንገዱም የተሳሳተ ነው የሚሆነው። ومن أعرض عن ذكري ይላል ሌላ ቦታ ላይ ومن أعرض عن ذكري فإن له معيشة ضنكا ከቁርአን ያፈነገጠ ይላል። ስለዚህ አይኑ መጥፋት ማለት ከቁርአን ማፈንገጥ ማለት ነዋ። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. እዚህ ምን አለ? فهو في الآخرة أعمى. من كان في هذه أعمى فهو في الآخرة أعمى وأضل سبيلا. እዚያ ላይም ونحشره يوم القيامة أعمى ግጥም قال رب لما حشرتني أعمى እድሉ ይሰጠዋል። እረ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. በዱንያ እያለህ ቁርአን መጥቶ ሐዲስ መጥቶ ነቢያት መጥተው አስተምረው እምቢ ብለህ አይኔ አላየም ጆሮ ያልሰማም አልሰማሁም ብለህ ጆሮ ዳባ ልበስ አልነበር ያልተባልከው? አሁንም ተተውካት አለ። ጀዛህ ነዋ፣ ክፍያህ ነዋ። ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا. وإن كادوا وإنهم كادوا ካፊሮች ቀርበው ነበር ليفتنونك ሊፈትኑህ። ፊትና ፈተና እኮ ነው።
ለየፍቲኑነከ عن الذي أوحينا إليك ወደ አንተ ካወረድነው ከቁርአን ሊፈትኑህ ነበረ። ሊተፍተሪ علينا غيره ሌላ እንድትቀጥፍላቸው ሌላን ነገር አምጥተው ያን ነገር እንድታደርግ በዚያ መልኩ እንድትቀጥል አዲስ ተለዋጭ ህግ ልታመጣላቸው። ወኢዘን ለተኸዙከ ኸሊላ ወኢዘን ለተኸዙከ ኸሊላ ቀይረህ እነሱን የሚስማማ ህግ አምጥተህላቸው በሆነ ኑሮ ወዳጅ አድርገው ይይዙህ ነበር። እንዲያው የአላህን ቁርአን የቀየረ ሁሉ ተቀባይነት ያገኛል። የሚገርማችሁ ለምንድን ነው ካፊር የአላህ ቁርአን ጋር የተጋፈጠው የተጣላው? ምን አድርጎት ነው ቁርአን? ወለውላ አን ሰበትናክ ባናጸናህ ኑሮ ነብዩን ነው እኮ ዓለይሂ ሰላቱ ወሰላም። ወለውላ አን ሰበትናከ ያ ረሱለና ያ ነብየና ባናጸናህ ኑሮ ለቀድ ኪድተ ተርከኑ ኢለይህም ሸይአን ቀሊላ ወደ እነሱ ጥቂት እንኳን ልትዘነበል ቀርበህ ነበር። ኢዘን ተዘንብለህ ቢሆን ኑሮ ለአዘቅናከ ضعف الحياة ወضعف الممات በዚህች ዓለም ያለችን እጥፍ ድርብ ቅጣት በዚያኛውም ዓለም እጥፍ ድርብ ቅጣት ነበር የምናቀምስህ። ነብዩ ነው እኮ ኳሊን ግረፈው ሎሚ እንዲሰማ ነብዩም አያደርጉም፣ አይደራደሩም። ወደ ነብዩ አለይሂ ሰላቱ ወሰላም ይሄ ወቀሳ የወረደው እሱን እንኳን አልምርም ነው። ነብዩን ካልማረ ደግሞ ማንሽንም አልምርሽም እንደማለት አይደል? ካለቃው የጀመረ መቅጣት የጀመረ አስተማሪ ልክ እንደገባ መምህሩ መጀመሪያ ያዘና አለቃውን በጥፍ ያለው። ከዚያ ውስጥ ያለ ተማሪ በሙሉ መዘጋጀት ነው። የት ላይ ነው የምመታው እያለ ማሰብ ነው እንጂ እድናለሁ አይባልም። ከዋናው ነው የተጀመረው። እሳቸውን እንዲከወቀሰ አላህ እኔ አንተ እሷ እሱ በቃ ምን ካልክ ነው? ምንም እኮ ያሉት ነገር የለም። ወኢን ካዱ ለየፍቲኑነከ عن الذي أوحينا إليك لتفتري علينا غيره استوى ማለት ተውና እስተውላ በሉ። እኔ የሚያስማማኝ ከሆነ ለምን ተስማምተን አንሄድም? እስተውላ የሚያሳስር ከሆነ እስተዋ የሚያሳስር ቀርቶ ለምን አያስገድልም? ወይ ወለውላ አንሰበትናክ እዚያው እስተዋ ላይ እንድትጸና አድርገንህ ነው እንጂ ለቀድ ኪድተ ተርከኑ ኢለይሂም ሸይአን ቀሊላ ምን አለበት እስተውላ ብለን ተስማምተን ብንሄድ። አልፈለገማ መንግስት። መንግስት ደግሞ ስለኔ አቂዳ ምን አገባው? ስለኔ እምነት እስተዋ ይሻልሃል እስተውላ ይሻልሃል ይባላል። ትፈተናለህ። እምነቱን ትይዘዋለህ አትይዘውም፣ ፈተናውን ታልፋለህ አታልፍም፣ መፈተን አይቀርም። ثم لا تجد لك علينا نصيرا ከዚያ በኋላ እኛ ላይ የሚረዳህ የሚተባበርህ የሚያድንህ ማንንም አታገኝም ነበር።